እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ያድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በኢትዮጵያ ግዛት ስር የመብት ጥሰቶችን እየፈጸመ የሚገኘው የኤርትራ ጦር ከባድ ክስ ቀረበበት። የኢትዮጵያ መንግስትም የኤርትራ ጦር እንዲወጣ ጥያቄ እንዲያቀርብ ተጠይቋል። የኤርትራ ጦር በተቆጣጠራቸው ቦታዎች ከባድ የመብት ጥሰት እየፈጸመ እንደሆነ ዳግም የተመላከተ ሲሆን ከዚህ በተጨማሪ ሰራዊቱ የሚንቀሳቀስበትን ከባቢ አድማስም እያሰፋ ነው የሚል አንድ መረጃ ወጥቷል። እንመለስበታል። ሰራዊቱ ወደ ካምፕ እንዲገባ ተደረገ። የኦሮሞ ነጻነት ሰራዊት ታጣቂዎች ወደ ተሃድሶ ካምፕ በዛሬው ዕለት መግባት ጀምረው አዲስ አበባ ገብተው ከኦሮሚያ ክልል መንግስት ጋር የሰላም ስምምነቱን የተፈራረሙት ጃልሰኝ ነጋሳ የሚመሩት ታጣቂ ቡድን በዛሬው ዕለት ወደ ካምፕ መግባቱ ተረጋግጧል። እንመለስበታል። የብልጽግና ፓርቲ አባሉ የብልጽግናን አካሄድ ተቃወሙ። የብልጽግና ፓርቲ አባል የሆኑትና የህዝብ እንደራሴዎች ምክር ቤት አባሉ በኑሮ ውድነቱ ጎዳና ወጥተው ልጆቼን የማበላቸው አጣው የሚሉ አዛውንቶችና ራበኝ የሚሉ አንጀት የሚበሉ ህጻናት በከተማችን ቁጥራቸው እየጨመረ ነው በማለት ተናግረዋል። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሮቹ። የብልጽግና ፓርቲ አባሉ የብልጽግናን አካሄድ መተቸታቸው እያነጋገረ ይገኛል። የብልጽግና አባል እንዲሁም የህዝብ ተወካዮች ምክር ቤት አባሉ በኑሮ ውድነቱ ጎዳና ወጥቶ ልጆቼን የማበላቸው አጣው የሚሉ አዛውንቶችና ራበኝ የሚሉ አንጀት የሚበሉ ህጻናት በከተማችን ቁጥራቸው እየጨመረ ነው ብለዋል። የንግድ ቀጠናዊ ትስስር ሚኒስቴር በበኩሉ የዋጋ ንረቱን ለማረጋጋት ተወስዶ የማይታወቅ እርምጃ ወስጃለሁ ብለዋል። የምክር ቤት አባሉ አቶ አበረ አዳሙ በዛሬው ዕለት የንግድና ቀጠናዊ ትስስር ሚኒስቴር ከምክር ቤት አባላት ለሚቀርቡለት ጥያቄዎች ምላሽ ለመስጠት አንድ መድረክ ላይ ተሰይሞ ነበር። በዚህ መድረክ ላይ የተገኙት የብልጽግና ፓርቲ አባሉ አቶ አበረ አዳሙ የሀገር ውስጥ ምርቶች ላይ የሚደረገው ያለ ምክንያት ጭማሪ የህዝቡ ኑሮ እንዲመሰቃቀል እያደረገው ነው። ይህን ለመፍታት ሚኒስቴር መስሪያ ቤቱ ምን እየሰራ ነው በማለት ጠይቋል። በመስሪያ ቤቱ የሚወሰዱ እርምጃዎች ምን ውጤት አምጥቷል ሲሉ የምክር ቤት አባሉ አክለው ጠይቀዋል። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስቴር ዶክተር ካሳሁን ጎፌ ግን የዋጋ ንረቱን ለማረጋጋት ባለፉት አስርት ዓመታት ተወስዶ የማይታወቅ እርምጃ ወስደናል በማለት መልሰዋል። ሚኒስቴሩ ዋጋ ግሽበቱ ቋሚ ገቢ ያላቸው ሰዎች ላይ ጠንካራ ክንዱን እያሳረፈ መሆኑንም አምኗል። ድሬዳዋን ጨምሮ በሁሉም ክልሎች ያሉ 283 ህገወጥ ኬላዎች አሉ። እነዚህ ኬላዎች የዋጋ ንረቱ ላይ ተጽዕኖ እያሳደሩ ነው በማለት ፓርላማው መፍትሄ እንዲሰጥ ሚኒስቴሩ ጠይቀዋል። ጉዳዩ በዛሬው ዕለት እጅግ መነጋገሪያ ሆኖ ውሏል። የኤርትራ ጦር ዳግም ከባድ ክስ ቀርቦበታል። በርካታ የኢትዮጵያ ግዛቶችን የተቆጣጠረው የኤርትራ ጦር ከባድ የሚባሉ የመብት ጥሰቶችን እየፈጸመ ሲሆን ከዚህ በተጨማሪም የሚንቀሳቀስባቸውን ከባቢ አድማስም እያሰፋ ነው ተብሏል። የፌዴራል መንግስቱም ኤርትራ ጦሯን ከኢትዮጵያ ግዛት እንድታስወጣ በይፋ ጥያቄ መቅረብ አለበት የሚል ሀሳብ ተነስቷል። ኤርትራ በኢትዮጵያ ይዛቸው ካላቸው አካባቢዎች መውጣት ይኖርባታል ሲሉ ዲፕሎማቶችና የመብት ተቆርቋሪ ድርጅቶች እየተናገሩ ነው። በኢትዮጵያና ኤርትራ መካከል ዘላቂ ሰላም ማምጣት የሚቻለው ህዝቡም ከስቃይ መዳን የሚችለው ኤርትራ ጦሯን ከኢትዮጵያ ማስወጣት ስትችል ነው ሲሉ የተናገሩት የኢሮብ አናኒ ሲቪል ማህበረሰብ ድርጅት የቦርድ አባሉ አቶ ተስፋዬ አውአላ ናቸው። ይህን ተግባራዊ ለማድረግ የፌዴራል መንግስት ኤርትራ ጦሯን ከኢትዮጵያ ግዛት ለቃ እንድትወጣ ይፋ የሆነ ጥሪ ማድረግ አለበት። ይህን ሲችል ነው ኤርትራ ጦሯን ከኢትዮጵያ ግዛት የምታስወጣው በማለት ተናግረዋል። የድንበር ኮሚሽን ውሳኔን በተመለከተ በሁለቱ ሀገራት መንግስት መካከል እንዲሁም በድንበር አካባቢ ያሉ የማህበረሰብ ክፍሎች በውይይት መፍታት እንዳለባቸው አሳስቧል። ነገር ግን ማንኛውንም ውይይት ከመደረጉ አስቀድሞ የኤርትራ ሰራዊት ከኢትዮጵያ ግዛት መውጣት አለበት በማለት አክሏል። ከሰሜኑ ጦርነት ወዲህ የኤርትራ ሰራዊት ግማሽ ወረዳ ያህሉን የኢሮብ አካባቢን ጨምሮ ይዞ ይገኛል ያሉም ሲሆን በአልጀርሱ ስምምነት መሰረት የድንበር አካላዊ ኮሚሽን በአየር ላይ ማስመሩ አሳውቆ ነበር የሚሉት ደግሞ የቀድሞ ዲፕሎማት ዳያሞ ዳሌ ናቸው። ይህንን ለብዙ ጊዜ ሲንከባለል የመጣውን ችግር ለመፍታት ወሳኝ ነው ያሉት የቀድሞ ዲፕሎማቱ መሬት ላይ ድንበር ማካለል ባልተደረገበት የራስ አድርጎ መውሰድ ተገቢ አይደለም ብለዋል። የኤርትራ ሰራዊት 60% የሚሆነውን የኢሮብ ማህበረሰብ መቆጣጠሩን የኢሮብ አናኒ የሲቪል ማህበረሰብ ድርጅት ከዚህ ቀደም መግለጹ የሚዘነጋ አይደለም። ሰራዊቱ ወደ ካምፕ እንዲገባ ተደረገ።
የጃልመሮ ተገንጣይ ቡድን ጦሩን ወደ ካምፕ ማስገባት መጀመሩ ታውቋል። የኦሮሚያ ክልል መንግስት ከኦሮሞ ነጻነት ሰራዊት አዛዦች መካከል አንዱ ከሆነው ከጃልሰኝ ጋር ባለፈው እሁድ የሰላም ስምምነት መፈራረሙን ተከትሎ በጃልሰኝ የሚመራው ቡድን ተዋጊዎች በዛሬው ዕለት ወደ ተሃድሶ ማዕከል መግባት ጀምረዋል። ፕሬዚዳንት ሽመልስና ጃልሰኝ የደረሱትን የሰላም ስምምነት ተከትሎ ውጊያ አቁሞ ገብቷል የተባለው ቡድን አባላትም ወደ ተዘጋጀላቸው ካምፕ መግባታቸውን ክልሉ ይፋ አድርጓል። በዛሬው ዕለት ወደ ተዘጋጀላቸው ካምፕ ገብቷል የተባሉ የጃልሰኝ ቡድን ወታደሮች በምዕራብ ሸዋ ዞን ጮቢ ወረዳ ሰፍረው የነበሩ እንደሆነ ታውቋል። የቡድኑ ተዋጊዎች ኦሮሞ ነጻነት ሰራዊት አርማ እያውለበለቡ በመካከለኛ ህዝብ ማመላለሻዎች ተጭነው ሲጓጓዙ የሚያሳይ ተንቀሳቃሽ ምስልም ተሰራጭቷል። ለመንግስት ቅርበት ያላቸው መደበኛ ሚዲያዎችን ጨምሮ ያሰራጫቸው ምስሎች እንደሚያመላክቱትም ወደ ካምፕ ገቡ የተባሉት ታጣቂዎች ብዛት በግልጽ አይታይም። ታጣቂዎቹን ጭኗል የተባሉት ተሽከርካሪዎች 5 ገደማ የሚሆኑ ሲሆን በውስጣቸው ምን ያክል የቡድን አባል እንደያዙ ግን አልታወቀም። በፎቶ በተሰራጩት ምስሎች ላይ የታዩት ታጣቂዎች ከ100 የማይበልጡ ሲሆኑ ሙሉ የታጣቂዎችን ብዛት የሚያሳይ ምስልም እስካሁን አልወጣም። የጃልሰኝ ቡድን ውጊያ አቁሞ ወደ ካምፕ መግባት ጀምሯል የተባለላት ጮቢ ለዓመታት ከባድ ውጊያ ሲደረግባት የነበረች ስፍራ ናት። መንግስት በአካባቢው በሚንቀሳቀሰው ቡድን ላይ የድሮን ጥቃቶችን ጨምሮ በተደረጉ ከባባድ ኦፕሬሽኖች በመቶዎች የሚቆጠሩ ሰላማዊ ሰዎችን ጨምሮ ተዋጊዎች መገደላቸውን ከዚህ ቀደም የወጡ ሪፖርቶች ያመላክታሉ። የታጣቂዎቹን ወደ ታድሶ ካምፕ መግባት ይፋ ያደረገው የኦሮሚያ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ሲሆን የቡድኑ አባላት ወደ ካምፕ መግባት ስምምነቱ ወደ ተግባር መሸጋገሩን አመላካች ነው ተብሏል። ፓርቲው እንዳለው ከሆነ አቶ ሽመልስ አብዲሳና ጃልሰኝ ባለፈው የተፈራረሙት ስምምነት በ2 ቀናት ልዩነት እየተተገበረ ነው ብሏል። ጃልሰኝ በሸዋ ቀጠና የሚንቀሳቀስ የቡድን መሪ እንደሆነ የሚናገርለት ሲሆን በቀጠናው የሚንቀሳቀሰውን ታጣቂ ሙሉ በሙሉ ወደ ካምፕ ያስገባል የሚለው ጉዳይ ግን ወደፊት የሚታይ ነው የሚሆነው። በመቀሌ በተከሳሹ ላይ የሞት ፍርድ ውሳኔ ተላለፈ። የመቀሌ ማዕከላዊ ፍርድ ቤት በነፍስ ማጥፋት ወንጀል ጥፋተኛ ያለው ተከሳሽ ላይ የሞት ፍርድ ውሳኔ አስተላልፏል። በ16 ዓመቷ ማህሌት ተክላይ ላይ የግድያ ወንጀል በመፈጸም ተከሰው በእስር ላይ ከሚገኙት ሁለቱ ግለሰቦች መካከል የሞት ፍርድ የተፈረደበት አወት ነጋስ የተባለው ተከሳሽ እንደሆነም ታውቋል። ሁለተኛው ተከሳሽ ናሆም ፍጹም ደግሞ የዕድሜ ልክ እስራት ተፈርዶበታል። የ16 ዓመቷ ማህሌት መጋቢት 10 2016 በአድዋ ከተማ ወደ ቋንቋ ትምህርት ቤት ስትሄድ ታግታ ለቀናት ከቆየች በኋላ መገደሏ የሚዘነጋ አይደለም። ይህ አሳዛኝ ክስተት በክልሉ ከፍተኛ ቁጣ ያስነሳ ሲሆን ተከሳሾቹ ታዳጊዋን በአሰቃቂ ሁኔታ አንቀው በማሰቃየት ገድለዋታል ሲልም የመቀሌ ማዕከላዊ ፍርድ ቤት አቃቢ ሕግ አስረድቷል። ማህሌት ከተቀበረች ከ3 ቀናት በኋላ አንደኛው ተከሳሽ አወት ወደ አባቷ አቶ ተክላይ ስልክ በመደወል 3 ሚሊዮን ብር እንዲከፍሉት ጠይቆ ልጃቸው እንደሚመልስላቸውም ገልጾ ነበር። ሁለተኛው ተከሳሽ ናሆምም ከአንደኛው ተከሳሽ ጋር ተባባሪ በመሆን ድርጊቱን ፈጽሟል የሚለው የአቃቢ ሕግ ክስ በሁለቱም ተከሳሾች ላይ የሞት ቅጣት እንዲወሰን ለፍርድ ቤቱ ጥያቄ አቅርቦ ነበር። የማህሌት አባት አቶ ተክላይ ግርማ ከብዙ ጥረትና ድካም በኋላ የተሰጠው ፍርድ ተገቢና ፍትሃዊ ነው ሲሉ መግለጻቸውም ነው የታወቀው። በተለይ ደግሞ ባለፈው ዓመት በክልሉ ተመሳሳይ ወንጀሎች በብዛት የተፈጸሙ ሲሆን አቶ ተክላይ በሌሎች ላይ ለተፈጸመው ግድያም ተጠያቂነት መረጋገጥ አለበት በማለት አሳስበዋል። በትግራይ ክልል አድዋ ከተማ ማንነታቸው ባልታወቁ ሰዎች ታግታ የነበረችው ማህሌት ተገድላ መቀበሯን ተከሳሾቹ ማመናቸውን የከተማዋ የፖሊስ ጽሕፈት ቤት ኃላፊ አቶ ተስፋዬ አማረ ከዚህ ቀደም ለቢቢሲ ተናግረዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ምሽት።